بسم الله الرحمن الرحيم، والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. السلام عليكم ورحمة الله وبركاته. የዛሬ የትምህርት ርዕሳችን አጠሃረቱ ሸጥሩል ኢማን፣ ንጽህና የኢማን ግማሽ ነው የሚል ነው ማለት ነው። ኢንሻአላህ ንጽህና የኢማን ግማሽ ነው። አልኢስላም ዲኑ ጠሃረቲ ወነዛፋ፣ እስልምና የንጽህና እምነት ነው። የንጽህና ዲን ነው። በንጽህና ያዛል ማለት ነው። አጠሃረቱ ተንሺጡን ሊልጀዋሪሕ፣ ንጽህናን መጠበቅ ደግሞ በሰውነት ላይ ንቃትን መነቃቃትን ያስገኛል ማለት ነው። አንድ ሰው ታጥቦ ገላውን ታጥቦ ወይም ውዱ አድርጎ ሲገኝ ሰውነቱ ላይ ያለው ድብርት ይለቀውና ወደ ንቃት ይቀየራል። ነቃ ይላል ሰውየው ማለት ነው። ንጽህና ሰውነትን ያነቃል ማለት ነው። ያነቃል። ወኢዝሃቡ ልአውሳኽ አለቲ ዐለል በደን፣ ንጽህና ሰውነት ላይ ያለውን ቆሻሻ እግርህ ላይ፣ እጅህ ላይ፣ ጸጉርህ ላይ፣ በአጠቃላይ በሰውነታችን ያለውን ቆሻሻ ያስወግዳል ንጽህና ማለት ነው። ፈየቂፉ ልዓብዱ ዩናጂ ረበሁ ፊ ጠሃረትን ወነሻጥ፣ ንጽህናውን አሟልቶ፣ ንጽህና ትልቅ የሚባል አለ፣ ትልቁ ንጽህና የሚባል አለ፣ ትንሹ ንጽህና የሚባል አለ። ሁሉንም ንጽህና አሟልቶ አንድ ሰው በጌታው ፊት ይቆማል፣ በንጽህና በንቃት ማለት ነው። ወሃዛ ዩልሚስሁ ኩሉ ሙስሊምን ሊአነ ልማ ዩዒዱ ሊልጅስሚ ነሻጠሁ ወቁወተሁ። ይህ ሙስሊም ሁሉ የሚፈጽመው የሚያደርገው ነገር ነው። እንደዚሁ ቅድም እንዳልኳችሁ ንጽህናን መጠበቅ የሚጠበቀው በውሃ ስለሆነ ውሃ በሰውነታችን ላይ ሲፈስበት ይህ ውሃ የሰውነታችንን ንቃትና ችሎታ ቁዋውን ይመልስለታል ማለት ነው። ልክ የሰው ልጅ ገላው ሲቆሽ፣ ጸጉሩ ሲቆሽ፣ ሰውነቱ ሲቆሽሽ፣ ቆሻሻ ሲሸከም ድብርት ያጠቃዋል ሰውየውን፣ በጣም ይደብረዋል ማለት ነው። ልክ ይህ ሰው ሻወር ገብቶ ውሃ ሲያፈስ በሰውነቱ ላይ ገላውን ጸጉሩ ከጸጉሩ ጀምሮ ጸጉሩን ገላውን ሲታጠብ፣ በአጠቃላይ መላ ሰውነቱ ሲታጠብ፣ እንደዚሁ ደግሞ ውዱ ሲያደርግ ይህ ሰው በእሱ የነበረው ያለ መነቃቃት ወደ መንቃት ይቀየራል፣ ድብርቱ ይለቀዋል ማለት ነው። ስለዚህ ውሃ የሰውነትን ድክመት ያጠነክራል ማለት ነው። ንቃትን ያመጣል ማለት ነው ውሃ። ለዚህ ነው እስልምና ወደ ንጽህና የሚጣራው ማለት ነው። አጠሃረቱ ህየ ጠሃረቱ ልጀሰዲ ምን አልሐደሰይን አልአክበር ወልአስገር። አው ቅድም እንዳልኳችሁ ጠሃራ ማለት ወይም ንጽህና ማለት በትክክል ትክክል ንጽህና ከትልቁ ቆሻሻዎች እና ደግሞ ከትንሹም ቆሻሻ ነጃሳ ራስን ማጽዳት ነው። ራስን ማጥራት ነው። ትልቅ የሚባለው ያው ጀናባ ያው ትልቅ ነጃሳ ነው። ጀናባ ያለበት ሰው ወዲያውኑ ታጥቦ ገላውን ከጀናባ ነጃሳ ማጽዳት አለበት። በጀናባ ወንዶችም ሴቶችም ይሸረካሉ ወይም ይጋራሉ። ወንዶችንም ይመለከታል፣ ሴቶችንም ይመለከታል። ግን ለሴቶች ካስ ሰው ነው ምንድነው አክበር በሚለው ውስጥ የሚገባ ማለት ነው። የወር አበባ ላይ ያለች ሴት፣ የወሊድ ደም ላይ ያለች ሴት የወር አበባ ደሙ ሲለቃት መታጠብ አለባት መላ ሰውነቷን። የወሊድ ደሙም ያለባት ሴት ደግሞ የወሊድ ደሙ ጊዜ ሲያልቅ እንደዚሁ ታጥባ ተጣጥባ ወደ ጌታዋ ተመልሳ ወደ ዒባዳ መግባት አለባት። በጀናባ ግን ሁለቱም አብረው ስለሆኑ ይገናኛሉ። ጀናባቸውን አብረው በማውረድ ንጽህናቸውን መጠበቅ አለባቸው ማለት ነው። ወጠሃረቱል ባጥን የሚባል ደግሞ አለ። ባጥን የውስጥ ንጽህና የሚባል አለ። የውስጥ ንጽህና የሚባለው ያው ኢንሻአላህ ሌላ ጊዜ እናየዋለን። ያው ከጥላቻ፣ ከምቀኝነት፣ ከሽርክ፣ ከአላህ ውጭ ያለን ነገር ከመመካት፣ ከሂዝት ከመሳሰሉ፣ ከምቀኝነት ማለት ነው። ከመሳሰሉ ደግሞ ውስጡን ማጽዳት ነው፣ ቀልብን ማጽዳት ነው ማለት ነው። ምንም ውስጣችን ላይ መቀየም የለብንም ሰዎችን። ሰዎች ልንመቃኝ አይገባም። ሽርክን ቀልባችን ላይ ማስፈር የለብንም። የአላህ ጥላቻ ቀልባችን ላይ፣ የነቢዩ ጥላቻ ቀልባችን ላይ፣ የቁርአን ጥላቻ ቀልባችን ላይ፣ የሱና ጥላቻ ቀልባችን ላይ መሆን የለበትም። ቀልባችን ከእንደዚህ አይነት ነገሮች ማጽዳትም እንደዚሁ እስላም ያዛል ማለት ነው። ሌላው ወጠሃረቱል መካን አለዚ ዩሰላ ፊ፣ የምንሰግድበትን ቦታ ማጽዳትም እንደዚሁ እስላም ያዛል። ሶስቱ፣ አንደኛ ገላችን ንጹህ መሆን አለበት። ሁለተኛ የምንሰግድበት ልብስ ከማንኛውም ነጃሳ የጸዳ መሆን አለበት። ሶስተኛ መስገጃ ቦታችን እንደዚሁ ከማንኛውም ነጃሳ ቆሻሻ መጽዳት አለበት። ሶስቱ ከገጠሙ ነው የእኛ ሰላት ሰላት ሆኖ አጅር የሚያስገኘው። አለበለዛ ይሄ ሊገኝ አይችልም ማለት ነው። የቁሉ ላሁ ተዓላ ፊ ሙሕከሚ ተንዚሊሂ ያ አዩሃ ልሙደሲር ቁም ፈአንዝር፣ አንተ ተከናናቢ ሆይ ተነስ ቆመህ ሰዎችን አስጠንቅቅ አለ። ወረበከ ፈከብር፣ ጌታህንም አሊቀው አተልቀው። ወቲያበከ ፈጠሂር፣ ልብስህንም ደግሞ አጽዳ አንጻ፣ ልብስህንም ንጹህ አድርግ ብሎ አላህ ሱብሓነሁ ወተዓላ ነቢዩን አዟቸዋል ማለት ነው። እንግዲህ ይህን ዑለማዎቹ በስራም ስራህን ከሪያ ብለው የፈሰሩም አሉ፣ ልብስህን ብለው የፈሰሩም ዑለማዎች አሉ። ስለዚህ በንጽህና ያዘዘን አላህ ነው ማለት ነው። ማ ረዋሁ ኢብኑ ዑመር ረዲየላሁ ዐንሁ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ቃለ ኢዛ ጃአ አሐዱኩም የውመ ኢለል ጁሙዓ ፈልየግተሲል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ መካከል አንዳችሁ ጁምዓ በሚመጣበት ጊዜ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣቱ በፊት ገላውን ይታጠብ አሉ። ገላውን ይታጠብ። ይሄም የንጽህናን አስፈላጊነት የሚጠቁመን የሆነ ሐዲስ ነው ማለት ነው። ሌላው ما رواه أبي سعيد الخدري رضي الله عنه عن رسول الله صلى الله عليه وسلم قال غسل يوم الجمعة على كل محتلم፣ በእያንዳንዱ ሰው ሙሕተለም ላይ ጁምዓ ቀን መታጠብ ግዴታ ነው ወይም መታጠብ አለበት። ግዴታው እንኳን ባይባልም ያው ሱና ሙአከድ ነው፣ መታጠብ አለበት አሉ። ንጽህና ለመጠበቅ ነው። ወሲዋኩን ሲዋክንም መጠቀም አለበት አሉ። ወየመሱ ምን ጢብ ከሽቶም ያለውን መቀባት አለበት፣ መበጃጀት አለበት። ለምን? ከሙስሊም ወንድሞቹ ስለሚገናኝ እዛ መስጊድ ማለት ነው። በእነሱ ላይ ምንም መጥፎ ሽታ ከሱ እየወጣ ወደ እነሱ የሚሄድ መኖር የለበትም። እሱም ራሱ ጸዳ ብሎ በደንብ ራሱን አጽድቶ ልብሱን ገላውን አጽድቶ ወደ ጌታው ፊት መቆም እንዳለበት ነው እስላም የሚያዘው ማለት ነው። ሌላው ከንጽህና የሚቆጠረው ምንድን ነው? ነቢዩ የተናገረው ሰለላሁ ዐለይሂ ወሰለም ሲዋክ መጠቀም። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ለውላ አን አሹቀ ዐላ ኡመቲ አው ዐላ ናሲ፣ ለኡመቶቼ ያስቸግራቸዋል ባልል ኖሮ ወይም ለሰው ልጆች በአጠቃላይ ያስቸግራቸዋል ብዬ ባላስብ ኖሮ ለአመርቱሁም ቢሲዋክ መዓ ኩል ሰላትን፣ በእያንዳንዱ ሰላት መፋቂያን እንዲጠቀሙ አዛቸው ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄም የመፋቂያን አስፈላጊነት የንጽህና አስፈላጊነት ጥርሳችን በመፋቂያ በመጠቀም ማጽዳት እንዳለብን የሚጠቁመን የሆነ ሐዲስ ነው ማለት ነው። እንደዚሁ አቢ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሐቁን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ዐላ ኩሊ ሙስሊምን አሉ፣ በእያንዳንዱ ሙስሊም ወንድም ላይ ግዴታ ነው ወይም ይገባዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም አን የግተሲለ ፊ ኩል ሰብዓቲ አያምን፣ በየሰባት ቀኑ መታጠብ አለበት ገላውን፣ የውመን ከሰባቱ ቀን አንዱን ሰባተኛውን ቀን መታጠብ አለበት። የግተስሉ ፊህ ረእሰሁ ወጀሰደሁ፣ ገላውን ጸጉሩን መላ ሰውነቱን በመታጠብ ንጽህናው መጠበቅ እንዳለበትም ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። አነዛፈቱ ሚነል ኢማን፣ ንጽህናን መጠበቅ ከኢማን ነው የሚቆጠረው። ንጽህናን መጠበቅ ከኢማን ይቆጠራል። እንደዚሁ ቅድም እንደሰማችሁት አጠሃረቱ ሸጥሩል ኢማን፣ ንጽህና የኢማን ግማሽ ነው ስለተባለ አንድ ሰው ንጽህናውን በሚጠብቅበት ጊዜ የኢማኑን ግማሽ የፈጸመ ስለሆነ በቀሪው ግማሽ ደግሞ አላህን ሊፈራ ይገባል ማለት ነው። ስለዚህ ወንዶችም ሴቶችም ንጽህናችን መጠበቅ አለብን። በተለይ ሴቶች የራሳችን ንጽህና፣ ልጆቻችን ንጽህና፣ የቤታችን ንጽህና መጠበቅ አለብን። ሴቶቹ ማለት ነው። ሴቶቹ ማለት ነው። በተለይ ሴቶች ማለት ነው። ልጆቻችን ነጻ ጸዳ ማለት አለባቸው። ንጽህናቸው መጠበቅ አለባቸው። አፍንጫቸው ላይ ያለው ቆሻሻ ይሄ ንፍጥ ምናምን ማስወገድ አለብን። ገላቸው ማጠብ አለብን። ጸጉራቸው ማጠብ አለብን። ልብሳቸው ነፃ ንጹህ መሆን ለምን የሙስሊም ልጆች ናቸው ማለት ነው። ስለዚህ ይሄ ሁሉ የሚሆነው በምንድን ነው? በውሃ ነው። ውሃ በሶስት ይከፈላል። ጠሁር፣ ጣሂርና ነጊስ የሚባል ማለት ነው። ጠሁር ማለት በተፈጠረበት መልኩ ያለ ውሃ፣ ምንም ያልተነካካ ውሃ ነው። ጣሂር ደግሞ ንጽህና የሚጠብቅ ውሃ ማለት ነው። ነጊስ ደግሞ ነጃሳ የሆነ ለንጽህና ማይሆን ውሃ ማለት ነው። ስለዚህ በዚህ መልኩ ኢንሻአላህ ንጽህናን መጠበቅ አለብን ማለት ኢንሻአላህ የዛሬውን ደርስ እዚህ ያቆማለሁ። ሹክረን ሊስቲማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።